ውድ ኢትዮጵያውያን እንዴት ከረማችሁ? እንዴት ሰነበታችሁ? ዛሬ ይዤላችሁ የመጣሁት ቪዲዮ በውጭ አገር ለምንኖር ኢትዮጵያውያንን የሚመለከት ነው። በውጭ ሀገር የምንኖር ኢትዮጵያውያን በ North America፣ በካናዳ፣ በአሜሪካ እንዲሁም በ Europe እና በአውስትራሊያ በሌሎችም በአረብ ሀገር በውጭ ሀገር በአጠቃላይ ስላለን ኢትዮጵያውያንን የሚመለከት ይሆናል እና ልብ ብላችሁ አዳምጡኝ። በትክክል ተግባራዊ ደግሞ እንደምታደርጉት አምናለሁ። ምክንያቱም የምናገረው የልባችሁን ትርታ በውስጣችሁ ያለውን ነገር ስለሆነ ልብ ብላችሁ አዳምጡት። እንዲሆነ ሁለት ጥንዶች ተጋቡ። ተጋቡና ለ10 ዓመት ልጅ አጡ። ልጅ እግዚአብሔር አልሰጣቸውም እና 10 ዓመት ሙሉ በጸሎት በጾም በጸሎት ቆዩ። ልክ ከ10 ዓመት በኋላ እግዚአብሔር የሚሳነው ነገር የለምና ጸነሰች። ስትጸንስ ታላቅ ደስታ ሆነ። በጣም ደስ ተባለ። ህዝቡ ደስ አለው። ያው አበሻ ደስ ይለዋል፣ አንዱ ሲያገኝ አንዱ ደስ ይለዋልና ደስ አለው። እና በዚህ ሀገር ይሄ baby shower የሚሉት አለ። በኢትዮጵያ ምን እንደሚባል አላቅም። ስለዚህ ያ baby shower በሚደረግበት ሰዓት የስጦታው አይነት ጎረፈ። የስጦታው አይነት የገንዘቡ በአይነት በአይነት 150ው 150ው ተደረደረ። ይሄ ልጅማ በረከት አይደል ይዞልን የመጣ አሏ ባልና ሚስት። በ baby shower ይሄን ያህል ብር፣ በ baby shower ይሄን ያህል ነገር ተባለ። ደስ አላቸው። ይቺ ልጅ ወለደች። በወለደች በ40 ቀኗ ክርስትና ተባለ። በክርስትናው ላይ ነው እንግዲህ እህ ተብሎ የሚጀመረው። ምን ተባለ? ከ40ና ከ50 ሰው የበለጠ አንድ አይነት ልብስ እንዲለብስ ታዘዘ። ይሄ ዘመድ አዝማድ፣ ጎረቤት፣ ጓደኛ አንድ አይነት ልብስ ለክርስትናው ተመልከቱ፣ አንድ አይነት ልብስ። ለክርስትና 40ና 50 ሰው አንድ አይነት ልብስ እንዲለብስ ታዘዘ። ያው አበሻ መቼም በውስጡ እያጉመተመተ ያንን ልብስ አሰፋ። ክርስትናው እንደ ትልቅ ሰርግ ድግስ ሆኖ ያ ክርስትና አለፈ። ዓመት መጣ፣ ልደቱ መጣ። በልደቱ አሁንም ሌላ ልብስ፣ ያው ሰው ሌላ ልብስ እንዲለብስ ሌላ አይነት በክርስትና የለበሰውን ሳይሆን ሌላ አይነት ልብስ እንዲለብስ ታዘዘ። እንዴ እያግመተመተ አሁንም ይሄ ሰው አንደኛ እነዚህ ሰዎች በ10 ዓመት ነው ልጅ አገኙት። ስለዚህ ደግሞ እንደዚህ ብንል ሌላ ይከፋሉ በሚል ያው የአበሻ ታውቁታላችሁ፣ የአበሻ በውስጡ እያለ ያ የክርስትናውን ደግሞ ሌላ ልብስ ተሰፋና ለበሱ። አንድ አይነት ልብስ ተሰፋ። አሁን ይሄ ካለፈ በኋላ የልጅ አደገ፣ እግዚአብሔር ይመስገን 12ኛ ክፍል ጨረሰ። 12ኛ ክፍል ሲጨርስ graduation ሲባል ከፍተኛ የሆነ ድል ያለ ሰርግ ደገሱ። ሰርግ በሉት ድግስ ደገሱ፣ አዳራሽ ተከራዩ፣ ምን አሉ። አሁን እንደ ምድረ ኢትዮጵያ በዚህ በከተማው ያለው ሕዝብ ኢትዮጵያዊ የውጭ ሀገር የሚያውቁት ሁሉ ተጠራ። በዚህን ቀንም ሌላ ልብስ አንድ አይነት ልብስ እንዲለበስ ታዘዛ። ይኸው ተመልከቱ። በክርስትናው አንድ አይነት ልብስ ልበሱ ተብለው ለበሱ። በልደቱ አንድ አይነት ልብስ ልበሱ ተብለው ለበሱ። ዛሬ ደግሞ በ graduation ኑ ሌላ አንድ አይነት ልብስ፣ ሶስት አይነት ልብስ ለአንድ ልጅ በ graduation ኑ። ያው ሰውም እያጉመተመተ ምንም እያለ በውስጡ በውስጡ እንዲህ ነው እንዲህ ነው እያለ ያንን ልብስ አሰፋ፣ ተለበሰ። ያ graduation በስነ ስርዓት ተከበረ፣ ደስ አለ። የገንዘብ አይነት የምን አይነት ጎረፈ። እነዚህ ባልና ሚስቶች እንኳንም የልጅ ዘገየ፣ ዘግይቶ እንኳንም መጣ፣ የገቢ ምንጫችን እኮ ሆነን፣ mortgage ኣችንን የምንከፍልበት እኮ ሆነን። በክርስትናው እንደዚህ፣ በ baby shower ኡ እንደዚህ፣ በ graduation ኑ እንደዚህ፣ ይሄ እንደዚህማ ትልቅ ነገር ነው አደረጉ። ይሄ ልጅ ዩኒቨርሲቲ ገባ፣ ተማረ፣ ኮሌጅ ጨረሰ። ሲጨርስ ደግሞ ሌላ ድግስ፣ ከምን ጊዜውም የበለጠ ድግስ፣ የመጨረሻችን ነው በቃ ከዚህ በኋላ በምን ምክንያት በምን አመካኝተን ሰውን እንጠራለን? ስለዚህ የመጨረሻችን ስለሆነ ተባለና በጣም ውድ የሆነ አዳራሽ ሰንጋው ተጣለ። በጣም ብዙ ህዝብ ተጠራ። ብዙ ህዝብ አሁንም ሌላ ልብስ ልበስ ተባላ። እንዴ አልበዛም እንዴ አለ። አሁን አበሻ አልበዛም እንዴ አለ በውስጡ። ይሄን ልበሽ እሺ፣ ይሄን አይነት እሺ። ተላከ ተላከ ተላከና ልክ የቀን ዕለት የ graduation ኑ የድግሱ ዕለት ድግሱ ተዘጋጀ፣ አዳራሹ ተከፈተ፣ ሙዚቃው፣ ዘፋኙ፣ ምኑ ምኑ ግርግር ሆነ። ከዛ አንድ ሁለት ሰው ዘመድ የሆነ ብቅ፣ ትንሽ ቆይና አንድ ሁለት ሰው ብቅ ሲል በአጠቃላይ የተገኘው ሰው 20 ሰው፣ አንድ ነው 20 ሰው። ለ1000 ሰው የተዘጋጀው አዳራሽ ከ1000 በላይ እንደውም reserve ወንበር ሁሉ ተዘጋጅቶ አንድ ሰው ከ21 ሰው በላይ ሳይመጣ ያ ሁሉ ድግስ ተደግሶ ልብስም አንድ ሰው ሳይለብስ ያ ነገር ቢጠበቅ ቢጠበቅ ቀረ። አዘኑ፣ እናትና አባት አዘኑ። እንዲህ አድርገን ደግሰን እንዲህ አድርገን ተዘጋጅተን እንዴት አልመጣም አሉ። እንዴት አልመጣም አሉ። ከዛ አንድ ምራቃቸውን ዋጥ ያሉ ቤተሰብ አሉና ምን አሉ? እናንተ ሰዎች አሏቸው፣ በዚህ ልጅ ምክንያት ይሄን ህዝብ እኮ አስመረራችሁት። ይሄን ህዝብ አስመረራችሁት። ሶስት አይነት ልብስ አስለበሳችሁት። እንደገና ሲመጣ ባዶውን አይመጣም፣ 50 100ም እየያዘ እየመጣ ነው። ገፈፋችሁት እኮ ይሄን ህዝብ ገፈፋችሁት፣ አስመረራችሁት። እንዴት ይምጣ? ይኸው የገፈፋችሁት የዘረፋችሁት ገንዘብ በዚህ ልጅ ምክንያት ዛሬ ዋጋ ሆኖ ከፈላችሁት። ይኸው ለአዳራሹ እናንተ ናቸው የከፈላችሁ የምትከፍሉት። የተደገሰው ድግስ ይኸው ከንቱ ሆነ። ስለዚህ አስተውሉ፣ ለሌላውም ትምህርት ይሆናል። እና አሁን ሰው ለምን አልመጣም ብላችሁ ነው ወይ የምትቆጩት? ለምንድን ነው የምትቆጩት? እናንተ ናችሁ እኮ ይህን ህዝብ ያስመረራችሁት፣ ይህን ህዝብ ያናደዳችሁት እናንተ እኮ ናችሁ። ለአንድ ልጅ ሶስት አይነት ልብስ እኮ ነው ያስለበሳችሁት። ለአንድ ልጅ ከስጦታው ሌላ ከስጦታው ውጭ ብለው ተናገሯቸው። እነዚያ ሰዎችም ሶስት ጊዜ የሰበሰቡትን ገንዘብ ባለዕዳ ሆነው ከዛ አዳራሽ ወጡ። ውድ ኢትዮጵያውያን እየሰማችሁኝ ነው? Graduation የሚባል፣ ክርስትና የሚባል፣ ልደት የሚባል የሚያመጣውን ጣጣ እያያችሁ ነው። ከልክ በላይ ሲሆን ለክርስትና አንድ አይነት ልብስ ልበሱ። ከምን የመጣ ነው? ምን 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 የሚሉት ነው? ለ graduation ለልደት አንድ አይነት ልብስ ልበሱ። ለ graduation አንድ አይነት ልብስ ልበሱ። ለሰርግ አንድ አይነት ልብስ ልበሱ። ኧረ እባካችሁ ሚዜ ናቸው እንዴ? ሚዜዎች አንድ አይነት ቢለብሱ ለሰርግ ጥሩ ነው። ሚዜዎች ይሄ በሀገራችንም በባህላችን ያለ ነው። ግን ሌላው ይሄን አይነት ልብስ ልበሱ። ኧረ እባካችሁን እባካችሁ እስቲ አስተውሉ፣ አስተውሉ። ልጆቻችሁን የገንዘብ መሰብሰቢያ አታደርጓቸው። ሰውን አታስመርሩት። ትጠራላችሁ፣ ካልመጣ ኩርፊያ፣ ካልለበሰ ኩርፊያ። ይሄ ሰው ምን ያድርግ? ይሄ በውጭ ሀገር ምን ያህል ገንዘብ እንዴት ተሰርቶ እንደሚመጣ ጊዜ እንዴት እንደሆነ እያወቃችሁ እያወቃችሁ። ስለዚህ ውድ ኢትዮጵያውያን፣ በውጭ ሀገር ያላችሁ ኢትዮጵያውያን ባካችሁን ከዚህ ነገር ተመለሱ። ከዚህ ይሄን ነገር ተውት፣ እርግፍ አድርጉና ተውት። ይሄ ለክርስትና አዲስ ልብስ ልበሱልን፣ ለ graduation አዲስ ልብስ ልበሱልን፣ ለልደት አዲስ ልብስ፣ ለሰርግ አዲስ ተውት እባካችሁ። ለአንድ ቀን ለሚለበስ ልብስ እባካችሁ ተውት።
እባካችሁ ተዉት። ልጆቻችሁ 12ኛ ክፍል ጨረሱ፣ እሰይ ደስ ይላል፣ እግዚአብሔር ይመስገን፣ ደግሱ፣ ጥሩ፣ እንመጣለን። ከዛ በኋላ ላለው ግን ልብስ ልበሱ፣ ለሰርገው ልብስ ልበሱ፣ ለክርስትና ልብስ ልበሱ፣ አይሆንም፣ የሚሆን አይቀርም። እንደነዚህ ሰዎች ክሳራ ውስጥ ነው የምትገቡት። አይምሰላችሁ። እናንተ ብልጥ ልትሆኑ ይሆናል፣ ብልጡ ናችሁ ሊሆን ይችላል። ስለዚህ አይሆንም። ተው ተው፣ እናንተ ኢትዮጵያውያን ተው፣ አታብዙት። የሌለ ባህል እንደው እየፈጠራችሁ እኮ ነው። እኔ ፉክክር እንዴ፣ የእሷ ልጅማ በእንደዚህ አይነት ለብሶ በክርስትና እንደዚህ ለብሶ እንዴት የኔ አይለብስም? በፉክክር ህዝብን አታስመርሩት ባካችሁን። እንድለምናችሁ ማን ይንገራችሁ? እኛ ካልነገርናችሁ ማን ይንገራችሁ? እኔ ደግሞ የኢትዮጵያውያንን ጓዳ አውቃለሁ። ከስራዬ አንጻር ሁሉንም ኢትዮጵያዊ አውቃለሁ። የሁሉንም ቤት አውቃለሁኝ። በሁሉ ልብ ውስጥ ያለውን ሁሉ ኢትዮጵያዊ የሚናገረው ሁሉ አውቃለሁ። ለኢትዮጵያውያን እኔ ቅርብ ነኝ። ከስራዬ አንጻር በጣም ቅርብ ነኝ። በጣም ቅርብ ነኝ። ለዚህ ነው ይህን ቪዲዮ የምለቀው። ስለዚህ ህዝብ ተማሯል። በ graduation፣ በክርስትና፣ በልደት፣ በሰርግ ህዝብ ተማሯል። ምን አለ ያላችሁን ልብስ ለብሳችሁ ኑ፣ የባህል ልብስ ለብሳችሁ ብትመጡ ደስ ይለናል ብትሉ፣ ሰው ያለውን ልብስ የባህል ልብስ ለብሶ ሴቶች ጥበባቸውን የተለያየ ለብሰው አንድ ላይ ቢቀመጡ እንዴት ነው የሚያምረው? የተለያየ አይነት color። አበባን ሰው የሚስበው ለምንድን ነው? አበባ የሚያምረው ለምንድን ነው? አንድ አይነት አበባና የተለያዩ አበባዎች ቀይ፣ ቢጫ፣ አረንጓዴ፣ ነጭ ምናምን ሆነው አንድ ላይ የሆኑ አበባው የትኛው ነው የሚስበው? የተለያዩ አይነት color ያላቸው አበባዎች እኮ ናቸው ለአይን የሚስቡት፣ ለአይን የሚማርኩት። ስለዚህ አንድ አይነት ልብስ ከሚለበስ ይልቅ የተለያየ አንድ አይነት ልብስ ተለብሶ ቢመጣ ሰውን ይስባል፣ የሰርጉን ውበት ያደምቀዋል፣ ያደምቀዋል። እመኑኝ ያደምቀዋል። ስለዚህ ለሰርግ የምታስቡ ሰዎች፣ ሰርግ የምታደርጉ እባካችሁን የባህል ልብስ ለብሳችሁልን ኑ በሉ እንጂ እንደዚህ እኔ ያልኩትን ልብስ ካልለበሳችሁ እያላችሁ ሰውን አታማሩ፣ ሰውን አታማሩ። ኢትዮጵያውያን ተማረረ። በውጭ ሀገር ያለ ኢትዮጵያውያን ቆሰለ። በውጭ ሀገር ያለ ኢትዮጵያውያን ተኮራረፈ። በዚህ የተነሳ ታውቃላችሁ፣ በዚህ ወር ይሄ በዚህ በግንቦት ወር በ May ስንት ባልና ሚስት ነው የሚኮራረፈው? ስንት ባልና ሚስት ነው የሚጣለው? በዚህ የተነሳ ሴት ለብሳለሁ አትለብሽም፣ አንተ እንደዚህ ልበስ አልለብስም፣ ግርግር ምንድን ነው? በቃ ለአንድ ቀን ለሚለበስ እና እባካችሁን እናንተ ኢትዮጵያውያን እስቲ አደብ ግዙ። እባካችሁን እንደው ልብ ግዙ። እባካችሁን ይሄን ነገር ተውት፣ እርግፍ አድርጉ ተውት። አይጠቅመንም፣ አይጠቅመንም። የአንድ ቀን ግርግር ነው፣ አይጠቅመንም። ስለዚህ በክርስትና ልበሱልኝ፣ በልደት ልበሱልኝ፣ በ graduation ልበሱልኝ፣ በሰርግ ልበሱልኝ የሚባል ነገር ተውት። አይጠቅመንም፣ አይጠቅማችሁም። ለእናንተም በልጆቻችሁ የምትሰበስቡት ገንዘብም አይጠቅማችሁም። ልክ እንደነዚህ ሰዎች ትተፉታላችሁ። እነዚህ ባልና ሚስቶች ሶስት ጊዜ በዚህ በልጅ ምክንያት ሶስት ጊዜ የሰበሰቡት ገንዘብ መጨረሻ ላይ ግን ህዝብ ተማረረና ያን ሁሉ ባለዕዳ ሆነው ቀሩ። ስለዚህ ይህን ለማስተላለፍ ነው። ሊባኖስ ገዳሙ ነኝ ከአሜሪካ። Subscribe፣ share፣ like አድርጉ። አሁንም ልብ በሉ፣ በውጭ ሀገር ለምትኖሩ ኢትዮጵያውያን ይሄን መልእክት አዳምጡና ተግባራዊ አድርጉ። እባካችሁን፣ እባካችሁን መደረግ ያለበትን አድርጉ። ከዚህ ውጭ ግን ሰውን አታስመርሩ፣ ሰውን አታበሳጩ፣ ሰውን አትግፉት፣ ሰውን አትግፉት። ሰውን እኮ እየገፋችሁት ነው። ተጠርቶ ካልመጣ ያኮርፋል፣ ታኮርፋላችሁ። እየተራራቀ ነው እኮ የሚሄደው። ስለዚህ ይህን ለማስተላለፍ ነው። ሊባኖስ ገዳሙ ነኝ ከአሜሪካ። Subscribe፣ share፣ like አድርጉ። በሌላ ቪዲዮ ደግሞ እስከምንገናኝ ድረስ ሰላም ለኢትዮጵያ ይሁን። አሜን።